እስራኤል ነበረች። ውሽንፍር ሳይቀላ ጎህ እየቀደደ የሞተላት ገላን አስራ የገረፈች እስራኤል ነበረች። ጻድቁን ከኃጥአን መለየት ያቆመች፣ አፉን እንዳልፈታ ሕፃን ያላዘነች፣ ገበታን ከእህሉ ዘግታ የዘገነች፣ እርቃኗን ጨፍራ ልብስ የተጫረተች እስራኤል ነበረች። እንደ እንቁላል አስኳል ወተትን ወጥውጣ ቀለም የፈጠረች፣ የረጋውን ቅቤ አሬራ ያረገች እስራኤል ነበረች። ኢትዮጵያ ምን አለች? ታቦተ ጽዮንን አልፈልግም አለች። አክሱምን ነቅላችሁ ውሰዱልኝ አለች። ፍልፍሉን ጊዮርጊሱን አፍርሱልኝ አለች። ግማደ መስቀሉን ግመዱልኝ አለች። ኢትዮጵያ ምን አለች? ማርያም ለምን መጣች? ከጎጃም ዘመተች፣ አማራም መረጠች። ብሔር ነው ወገቤ ብሔርተኛ ሁኑ፣ ደሞ ተከፍላችሁ እንደ ደመና ጧፍ ደምን አግዝፋችሁ ስጋን አውዳድሙ አለች። አላለችም ማርያም እርስ በርስ ተብላሉ፣ እንደ አቤል ደም ጩኸት ወደ ላይ ኮብልሉ። እምነት የፈጠረው እምነቱን ረስቶ፣ ሌባውን ከዳኛ መለየት ዘንግቶ፣ አስሮ ነበር ፈራጅ ወንጀለኛ ፈቶ። እያዩ ያመኑ ግን የተለመኑ፣ አንተን ግን ወደውህ ጠፍተህ የለመኑ ብዙ ሰዎች አሉ። አምላክ ዘመን ሲደርስ እንደ ፀሐይ ግርዶሽ ዓይኑ ሳይጨፈን በእጁ እንደከደነ፣ እንደ ታቦት ከጂ ወልዶ እንደመከነ፣ አታርገኝ አምላኬ ለጸብ አልጨከነ፣ ከሰው ዘሮች እንጂ ሰይጣን አልወገነ። አገሬ ኢትዮጵያም የሰው ዘር መገኛ ተሰግስጓል አሉ በውስጧ መጋኛ፣ ፍቅሯን የሚነጥቅ የሰይጣን ዘረኛ፣ ቅኔ ብቻ ሳይሆን ሀብቷንም የሚዘርፍ የሌባ መናኛ። ከፈጠርከ ሁሉ አሁን ላይ ካለ ሰው ሀገሬን ካልረዳ ጥራና መልሰው፣ የጥንቱ ይሻላል ቴዎድሮስን ቀስቅሰው። ደረጀ ተስፋ።